ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋን ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ። ለዛሬ ደግሞ ይዤ የመጣሁት ይኸው እዚህ ጋር የምታዩትን ቆንጆ ቲማቲም ለብለብ በ cucumber ነው ማለት ነው። እና በጣም ደስ የሚል ቆንጆ ምግብ ነው። በተለይ እራት ሰዓት ላይ አይከብደንም አትክልት ስለሆነ ማለት ነው። እና በጣም ጥሩ ነገር ስለሆነ ለእኔ ስለተመቸኝ ለእናንተም ይዤላችሁ መጥቻለሁኝ ማለት ነው። አሁን በቀጥታ ወደ አሰራሩ እንገባለን። ከምንና እንዴት እንደሰራው ታሳያችኋለሁ። የተጠቀምኳቸው ግብአቶች ይኸው 3 ቲማቲም ተጠቅሜያለሁ፣ ቃሪያ፣ ሽንኩርት፣ celery እና cucumber ነው ማለት ነው የተጠቀምኩት። እና እነዚህን በመጠቀም ነው ዛሬ ያዘጋጀሁት ማለት ነው። በቅድሚያ celery ን እንደዚህ አድርጌ እከትፈዋለሁኝ ማለት ነው። ይኸው የማልፈልገውን መጥፎ part ኡን እጥለውና ይሄኛውን እንደዚህ በደንብ አድርጌ እንደዚህ አድርጌ ከትፈዋለሁኝ። በጣም ሳይሆን እንደምታዩት size ማለት ነው። እና ሁሉንም ቀድሜ እከታትፋለሁኝ። አሁን celery ን እንደዚህ ከትፌ ጨርሻለሁኝ ማለት ነው። እንደዚህ ቆንጆ ነው celery ለጤና በጣም አሪፍ ስለሆነ ብንጠቀመው ደስ ይላል። ሽንኩርት ግማሽ ሽንኩርት እጠቀማለሁ። እንደዚህ ከውስጥ ያለውን ብታወጡት አሪፍ ነውና እኔ ከውስጥ ያለውን እጥለዋለሁኝ። በተለይ ለወጥ ሲሆን መጣል አለበት ወጥ እንዳያበላሽ ስለሚባል ማለት ነው። እና ሽንኩርቴንም ይኸው እንደዚህ ድቅቅ አድርጌ ነው የምከትፈው። ይኸው እንደዚህ ሽንኩርቴን ከትፍ ያለው ግማሽ ስለሆነ የምጠቀመው ያኛውን keep ማድረግ እችላለሁኝ ፍሪጅ ውስጥ ለሌላ ጊዜ ወይም ደግሞ ሌላ አይነት ስሰራ ሰራበታለሁኝ ማለት ነው። ቶሎ ስለሚደርስ ነው ቀድሜ ሁሉንም ነገር የምከታተፈው። ምክንያቱም በጣም በአጭር ሰዓት በ2 ደቂቃ የሚደርስ ምግብ ነው። በጣም ጥሩ ነገር ነውና እንደዚህ ብንጠቀም የተሻለ ነው። ቲማቲሙንም በምታዩት size እንደዚህ ከትፌ አዘጋጀዋለሁኝ ማለት ነው። ይጣፍጣል ለብ ለብ ስናደርገው ቲማቲሙ። በዛ ላይ ደግሞ ያው ጤንነቱም አስተማማኝ ይሆናል ማለት ነው እሳት ሲነካው። ብዙ ጊዜ vegetable ኦች እንደዚህ ለተለያዩ ለሆድ ውስጥ ትላትሎች ስለሚያጋልጡን ለብ ለብ አድርገን የምንጠቀማቸው ጤናችን የተሟላ ይሆናል እና ከዛ angle ም ለብ ለብ ብናደርገው እመርጣለሁኝ ማለት ነው እንደኔ። እና ይኸው ቲማቲሜ እንደዚህ ከትፌ almost እየጨረስኩኝ ነው። አሁን ቲማቲሜን ጨርሻለሁ። ቃሪያዬንም ደግሞ ልክ እንደዚህ እከታትፈዋለሁኝ ማለት ነው። ሁለቱ ቃሪያ የፈረንጅ ቃሪያን የተጠቀምኩት አያቃጥልም። ሌላ ደግሞ የሀበሻ ቃሪያ ተጠቅሜያለሁኝ። የኛ ቃሪያ ያው እንደምታውቁት ነው ያቃጥላል። እኔ በእጄ ሁላ ስከትፈው በጣም ስለሚያቃጥለኝ በእጄ ለመክተፍ በጣም ይከብደኛልና ይኸው ከትፌዋለሁኝ፣ ግን glove ተጠቅሜ ነው የምከትፈው። አሁን ደግሞ cucumber ኡን በተቻለኝ መጠን ከነሱ ጋር ከከታተፍኳቸው ጋር size ኡ እንዲመጣጠንልኝ ለሁለት ሰንጥቄ ነው መከታተፈው ማለት ነው። አሁን ከቲማቲሙ ጋር የመመሳሰል ነገር ይኖረዋል ብዬ አስባለሁ። ይኸው cucumber ኤን እንደዚህ ከትፌዋለሁኝ። አሁን cucumber ኡ የመጨረሻው ነው ማለት ነው። አሁን ሁሉንም ከታትፍ ያለው እንደምታዩት ሙሉ ግብአቴ ይሄ ነው። በቀጥታ ወደ አሰራራችን እንገባለን። ይኸው መጥበሻዬን አግዬ ዘይቴን አደርግና በቅድሚያ የምጠብሰው celery ውን ነው። ምክንያቱም celery ው ትንሽ የሆነ እንትን ነገር ስለሚኖረው ትንሽ በሰል እንዲል እንዲጠበስ ስለምፈልግ መጀመሪያ ላይ አድርጌ ጠብሰዋለሁኝ ማለት ነው። እና ትንሽዬ ደግሞ ግማሽ ማንኪያ አካባቢ ነጭ ሽንኩርት እየተፈጨ ስለምጠቀም እሱንም ከ celery ው ቀጥዬ ጨምረዋለሁኝ ማለት ነው። አለያ አፍ ያሸታል ቶሎ ከወጣ እና የተወሰነች ደቂቃ ቀደም ቢል ቶሎ የመጠበስ ነገር ይኖረዋል። ይኸው እንደዚህ አድርጌ celery ውን እየጠበስኩት ነው። እና አሁን celery የተወሰነ ስለተጠበሰልኝ በቀጥታ ሽንኩርቴን እጨምራለሁ ማለት ነው። በጣም በፍጥነት ነው እንግዲህ እንደነገርኳችሁ የሚደርሰው፣ 2 ደቂቃ በላይ አይፈጅም። እና ይኸው አሁን ሽንኩርቴን ጨምሬያለሁ። እሱንም አብሬ እጠብሰዋለሁኝ። እንደዚህ ሽንኩርታችንን አብረን ጥብስ ካደረግን በኋላ አብሮ እንዲጠበስ ትንሽዬ ቅመማ ቅመሞች ወይም ምን መጠቀም የምንፈልጋቸውን ነገሮች እንጠቀማለን። እኔ ሳላበዛ ሁለት አይነት ቅመማ ቅመም ነው የምጠቀመው። ቀረፋና የስጋ መጥበሻ ዱቄት ትንሽ እጠቀማለሁኝ። አሁን እነሱን እጨምራለሁኝ ማለት ነው። እናንተ የፈለጋችሁትን በምትፈልጉት መጠን መጨመር ትችላላችሁ። እኔ ግን አሁን ሁለቱን ነው መጠቀም የፈለግኩት ማለት ነው። እና ብዙ አላበዛም፣ ግማሽ ማንኪያ አካባቢ ነው የምጠቀመው። አሁን ቲማቲሜን ጨምራለሁ። ቲማቲሙን በጣም ማብሰል የለብንም፣ ለብ ለብ ስለሆነ የምናደርገው የተወሰነ ደቂቃ ነው ለብ ለብ የምናደርገው ማለት ነው። ከበሰለ እንትን ይላል፣ ቆዳው የመላጥ ነገር ስለሚኖር እሱ ደግሞ አንዳንዴ እንትን ስንበላው ምናምን ምቾት አይሰጠንም እና just እሳት እንዲነካው ያህል ብቻ ማለት ነው። ይኸው አሁን ቆንጆ ሆኖ ለብ ለብ እያደረግኩት ነው ማለት ነው። እና ትንሽ ጨው ጨምራለሁኝ። ጨው አላደረኩም ነበር። አሁን ይበቃዋል። ቃሪያዬን ጨምራለሁ። እንዳልኳችሁ አላበስለውም። እና አሁን ቃሪያው ይገባና ቃሪያውን የተወሰነ እንትን ካዋሃድኩት በኋላ cucumber ኡ እንዲበስል አልፈልግም። Normally ምንም እሳት እንዲነካው አልፈልግም እና አብሮ ለመጠቀም ለጤናም በጣም ጠቃሚ ስለሆነ ለዛ ነው የተጠቀምኩት ማለት ነው። አብሬ ጣዕም እንዲኖረው ከቲማቲም ለብለቡ ጋር እንዲሆን ስለፈለግኩ ነው። ስለዚህ አሁን cucumber ኡንም እጨምረዋለሁኝ። አሁን ይኸው ሁሉም ነገር ገብቶ አልቋል ማለት ነው። እንደምታዩት ይኸው ይሄንን ይመስላል። ቲማቲም ለብለብ በ cucumber ነው ለዛሬ የሰራሁት። በጣም ቆንጆ ነው ለጤና፣ በተለይ እንዳልኳችሁ ለእራት ልክ እንደ salad ይሆንልናል ማለት ነው። ይኸው እንደዚህ ሰርቼ ጨርሻዋለሁኝ ማለት ነው። ይኸው አሁን አልቆለት እንደምታዩት ይሄንን ይመስላል። እንደምትወዱት ተስፋ አድርጋለሁኝ። በጣም ቆንጆ ነው ለጤና፣ እንዲሁም ደግሞ ምግብ ምናምን እምቢ ሲለን ራሱ በጣም ጥሩ ነገር ነው። በተለይ እንደዚህ ውፍረት ለመቀነስ ምናምን ለእራት እንደዚህ እየሰራን ብንጠቀመው በጣም አሪፍ ነው። እና ቪዲዮዬን ከወደዳችሁት like፣ እንዲሁም ደግሞ ለሌሎች እንዲደርስ share በማድረግ ብታደርሱልኝ በጣም ደስ ይለኛል። ሀሳብ፣ አስተያየት እንዲሁም ጥያቄዎች ካሏችሁ በ comment መስጫው ስር አስቀምጡልኝ። ጥያቄዎቻችሁን እመልሳለሁ። ሀሳባችሁንም ደስ እያለኝ እቀበላለሁኝ ማለት ነው። በሌላ ቪዲዮ እስክንገናኝ ቸር እንሰንብት። መልካም ጊዜ። Bye bye ውዶቼ።